ወገኖች እንደምን አመሻችሁ፣ እንደምን ከረማችሁ። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ለሁላችንም የእግዚአብሔር ጸጋ የእግዚአብሔር ሰላም ይብዛልን። ደግሞ ዛሬንም እንድናይ የረዳን ምሕረቱን ያበዛልን አምላካችን ምስጋና ይሁንለት። በእውነት በፊቱ ራሳችንን አዋርደን እንድንጸልይ የረዳን ጌታ ስለሆነ ስሙን እንባርካለን። እኔም ደግሞ ዛሬ የጌታን ቃል ከእናንተ ጋር እንድከፋፈል የረዳኝን እግዚአብሔርን አመሰግናለሁ። ዛሬ እንድንከፋፈለው ያሰብኩት የእግዚአብሔርን ቃል ርዕስ ሰጥቼዋለሁ እና ርዕሱን የኢየሱስ ሁለት ቤተሰቦች በሚል ርዕስ ነው የምንነጋገረው። የኢየሱስ ሁለት ቤተሰቦች። ያው የተሰጠኝ አንድ ምዕራፍ ነው፣ ምዕራፍ 3 ነው። ሙሉ ምዕራፉን ቢሆንም ከምዕራፉ ግን አንድ ሀሳብ ብቻ መዝዤ በሱ ላይ አተኩሬ የእግዚአብሔርን ቃል እንከፋፈላለን። ከቁጥር 20 እስከ 21 ያለውን እናነባለን። ከቁጥር 31 እስከ 35 ያለውን እናነብና በዛ ላይ ተመርኩዘን አጭር የእግዚአብሔርን ቃል እንከፋፈላለን። ያው ምዕራፍ 1ን ፓስተር ኃይሉ፣ ምዕራፍ 2ን ወንድማችን አድነው በደንብ አድርገው አብራርተውታል፣ አስተምረውናል። እኔ ደግሞ ከማርቆስ ምዕራፍ 3 ላይ የተወሰኑ ቁጥሮች ላይ ብቻ አተኩሬ አብረን እሱን እናያለን። እስቲ ሁላችንም ምዕራፍ 3 ከቁጥር 20 እስከ 21 ያለውን እንደገና ደግሞ ምዕራፍ 3 ከቁጥር 31 እስከ 35 ያለውን አብረን እናነባለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ወደ ቤትም መጡ ይላል ቁጥር 20 ላይ፣ እንጀራም መብላት ስንኳ እስኪሳናቸው ድረስ እንደገና ብዙ ሰዎች ተሰበሰቡ። ዘመዶቹም ሰምተው አበደ ብለዋልና ሊይዙት መጡ ይላል። ከቁጥር 31 እስከ 35 ደግሞ እንደዚህ ይላል። እናቱና ወንድሞቹም መጡ፣ በውጭም ቆመው ወደ እርሱ ልከው አስጠሩት። ብዙ ሰዎችም በዙሪያው ተቀምጠው ነበሩና እነሆ እናትህ ወንድሞችህም በውጭ ቆመው ይፈልግሃል አሉት። መልሶም እናቴ ማን ናት? ወንድሞቼስ እነማን ናቸው? አላቸው። በዙሪያው ተቀምጠው ወደ ነበሩት ተመለከተና እነሆ እናቴ ወንድሞቼም፣ የእግዚአብሔርን ፈቃድ የሚያደርግ ሁሉ እርሱ ወንድሜ ነው እህቴም እናቴም አለ ያለ የእግዚአብሔር ቃል ይናገራል። የኢየሱስ ሁለት ቤተሰቦች በሚል ርዕስ አጭር የእግዚአብሔርን ቃል እንከፋፈላለን። ያው ምዕራፉ የሚጀምረው ሁላችንም አንብበነዋል፣ የኢየሱስ ክርስቶስን በአገልግሎት መስፋት በመተረክ ነው። ኢየሱስ ክርስቶስ የፈውስ አገልግሎት በዝቶለት ነበረ። እጁ የሰለለችበትን ሰው በመፈወሱ ብዙ ሰዎች ጌታ ኢየሱስን ይከተሉት ነበረ። ኢየሱስ ክርስቶስ በዚህ ስፍራ በገሊላ ያከናወነው አገልግሎት የብዙዎችን ትኩረት የሳበ አገልግሎት ነበረ። ብዙ ሰዎች ይከተሉት ነበር፣ ኢየሱስን ያጋፉት ነበር ይላል መጽሐፍ ቅዱስ። እንደውም ከሩቅ ድረስ አገልግሎቱ በጣም ዝናው ስለወጣ ከሩቅ ድረስ የመጡ ሰዎች ነበሩ ይላል። ይዘረዝራል የመጡበትን ቦታ። ከገሊላ የመጡ ነበሩ፣ ከኢየሩሳሌም የመጡ ነበሩ፣ ከይሁዳ የመጡ ነበሩ፣ ከኤዶሚያስ የመጡ ነበሩ፣ ከዮርዳኖስ ማዶ የመጡ ነበሩ፣ ከጢሮስ፣ ከሲዶና። ቁጥር 7፣ 8፣ 9 ስናነብ ይህንን ነው የምናገኘው። ኢየሱስ ክርስቶስ አገልግሎት የበዛለት ጊዜ ነበረ። ያረፈበት ቤት እንኳን ተጨናንቆ ነበረ። ፈውስ በሚፈልጉ ሰዎች አጋንንትን ያወጣ ነበር ጌታ ኢየሱስ። እንደውም አንድ ቦታ ላይ መብላት እስከማይችሉ ድረስ ይላል ጌታ ኢየሱስ እና ደቀ መዛሙርቱ መብላት እስከማይችሉ ድረስ ቤቱ እንደተጣበበ ይናገራል። ይህንን ሲሰሙ ግን ተጠራርተው የመጡ ሰዎች ነበሩ። ከሚጋፉት መሃል ከብዙዎቹ መሃል ደግሞ ተጠራርተው የመጡ ነበሩ የስጋ ዘመዶቹ። ቁጥር 21 እና 22ን ስናነብ እሱን ነው የምናየው። ያበደ መስሏቸው ይዘው ሊወስዱት ፈልገው ነበር ይላል ቁጥር 21 ላይ። ምናልባት ይሄ የቤተሰቡ ምላሽ ከጭንቀት የመጣ ሊሆን ይችላል። ኢየሱስ የሚጨነቅለት ቤተሰብ ያለው ነው። ይሄ የመጀመሪያው የኢየሱስ ክርስቶስ ቤተሰብ ነው። ያው ርዕሱን የኢየሱስ ሁለት ቤተሰቦች ብየዋለሁ። የመጀመሪያው የኢየሱስ ክርስቶስ ቤተሰብ የስጋ ቤተሰቡ ነው፣ የተወለደበት ቤተሰብ ነው። ኢየሱስ በስጋ ባይወለድም በመንፈስ ቢሆንም ያደገበት ቤተሰቡ ነው። ስለዚህ የኢየሱስ የመጀመሪያው ቤተሰብ ስጋዊ ቤተሰብ ነው። ልክ እኛ ቤተሰብ እንዳለ ሁሉ ጌታ ኢየሱስ ክርስቶስም ቤተሰብ ነበረው። በእርግጥ እኔ ማተኮር የምፈልገው ዛሬ በኢየሱስ መንፈሳዊ ቤተሰብ ላይ ቢሆንም እንደው ስለ ስጋ ቤተሰቡ ስላደገበት ቤተሰብ የተወሰነ ነገር ብል በጣም ደስ ይለኛል። ኢየሱስ ክርስቶስ እናት ነበረችው፣ ሁላችንም እናውቃለን። የወለደችው እናቱ ማርያም፣ እስኪወለድ ድረስ ድንግል የነበረችው ማርያም፣ በእርግዝናዋ ወራት ያጎቷን ልጅ ኤልዛቤትን የጎበኘችው እናቱ ማርያም፣ ኢየሱስ ክርስቶስን በቤተልሔም የወለደችው እናቱ ማርያም 12 ዓመት ሲሞላው ወደ ኢየሩሳሌም ይዛው የሄደችው፣ በቃና ዘገሊላ ሰርግ ላይ ይዛው የሄደችው፣ አብራው የነበረችው፣ አንድ ጊዜ ሲያስተምር ሲጠፋባት ፍለጋ የሄደች እናት ነበረችው ኢየሱስ ክርስቶስ። በመስቀል ሞቱ ጊዜ አጠገቡ ሆና ሕመሙን የታመመች እናት ነበረችው ኢየሱስ። ደግሞ ኢየሱስ እርገቱን ተከትሎ በኢየሩሳሌም የነበሩት የመጀመሪያው ደቀ መዛሙርት ከነሱ ጋር አብራ የመጀመሪያዋ ክርስቲያን ነበረች እናቱ። በጣም ስለሚያከብራት ጌታ ኢየሱስ ከሞተ በኋላ ራሱ ብቻዋን እንዳትሆን ለዮሐንስ አደራ የሰጣት ነበረች። እኔ አንድ ነገር እነግራችኋለሁ ወገኖች፣ እናቶቻችሁ በሕይወት ካሉ እንኳን ደስ ያላችሁ። ስለዚህ እናቶቻችንን እናክብራቸው ልክ እንደ ጌታ ኢየሱስ ክርስቶስ። ምናልባት የተጣላን ሰዎች ካለን ዛሬ ቤተሰብ ይቀያየማል፣ በኋላ ላይ እመጣበታለሁ። የኢየሱስ ቤተሰብም የራሱ ችግር ነበረው። የተጣላችሁ ብትሆኑ ታረቁ። ዛሬ የጾም የጸሎት ጊዜ ስለሆነ ዛሬ አንዳንዴ ዛሬም ትላልቅ ሰዎች እንኳን ሆነን እናቶቻችን እንደ ልጅ ስለሚያዩን ሊያስቀይሙን ይችላሉ። ይሄ ይፈጠራል ወገኖቼ። ዛሬም ግን እናት ሁል ጊዜ እናት ነች ወገኖቼ። ስለዚህ ሰላም የሌላችሁ ሰዎች ብትኖሩ ያንን ሰላም እንድትፈጥሩ በጌታ ፍቅር አሳስባችኋለሁ። ጌታ ኢየሱስ ክርስቶስ አሳዳጊ አባትም ነበረው። ከዳዊት ዘር የሆነ ዘሩ የተጠራለት፣ ማርያምን ያገባት፣ ኢየሱስ እስኪወለድ ድረስ ያላወቃት፣ ከናዝሬት የሆነ በቤተልሔም የተመዘገበ፣ ኢየሱስ ክርስቶስን በልጅነቱ በቤተ መቅደስ አቅርቦ እንዲባረክ ያደረገ፣ ወደ ናዝሬት የተመለሰው፣ በግብፅ የተሰደደ፣ በኋላም በናዝሬት የተቀመጠ፣ እንደዚህም የሚያሳድገው አባት ነበረው ጌታ ኢየሱስ ክርስቶስ። ኢየሱስ ምድራዊ አባት ባይኖረውም የኢየሱስ ክርስቶስ አባት ተብሎ ያደገለት አናጺ የሆነ ዮሴፍ ነበረ። ኢየሱስ ክርስቶስ ከመልካም ሴት በመወለዱ በጻድቅ ሰው በማደጉ ተባርኮ ነበረ። እኔ ባርካችኋለሁ ወገኖቼ፣ እግዚአብሔር በመልካም ቤተሰብ ይባርከን። ጌታ ኢየሱስ ወንድሞችም ነበሩት። መጽሐፍ ቅዱስ አራት ወንድሞች እንዳሉት ይናገራል። ያዕቆብ የሚባል፣ ዮሳ የሚባል፣ ስምዖን የሚባል፣ ይሁዳ የሚባል። በተለያዩ የመጽሐፍ ቅዱስ ክፍሎች ውስጥ ስማቸው በአንድ ጊዜ ተጠቅሷል። ለምሳሌ ማርቆስ ምዕራፍ 6 ቁጥር 3ን ስናይ ይህስ ጸራቢው የማርያም ልጅ የያዕቆብም የዮሳም የይሁዳም የስምዖንም ወንድም አይደለምን? እህቶቹስ በዚህ በእኛ ዘንድ አይደለምን? አሉ፣ ይሰናከሉበትም ነበር እያለ ይናገራል። ብዙ ቦታ ላይ ይናገራል። በቃና ዘገሊላ በነበሩ ጊዜ ዮሐንስ ወንጌል ምዕራፍ 2 ላይ አብረው የሄዱ ሰዎች ናቸው። አብረው መሄዳቸውን ባይናገርም መጽሐፍ ቅዱስ አብረው እንደተመለሱ ይናገራል። ኢየሱስ ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በሱ አመኑ ካለ በኋላ ከዚህ በኋላ ከእናቱና ከወንድሞቹ ከደቀ መዛሙርቱም ጋር ወደ ቅፍርናሆም ወረደ፣ በዚያም ጥቂት ቀን ኖሩ ይላል። ኢየሱስ ክርስቶስ ወንድሞች ነበሩት። ጌታ ኢየሱስ እህቶችም ነበሩት። መጽሐፍ ቅዱስ ስማቸውን አይጠቅስም። ግን ቅድም ያነበብነው ክፍል ላይ እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን ይላል። አንዳንድ የታሪክ መጽሐፍ፣ ክርስቲያናዊ መጽሐፎች ስማቸው ማርያምና ሰሎሜ ይባላል ብለው ይነግሩናል። መጽሐፍ ቅዱስ ውስጥ ባይጠቀስም ኢየሱስ ክርስቶስ እህቶችም ነበሩት። ኢየሱስ ክርስቶስ እህቶች በማግኘቱ ወንድሞች በማግኘቱ ተባርኮ ነበር። እግዚአብሔር ዛሬ እኛንም ይባርከን። ይህን ትምህርት ሳዘጋጅ የተጣላችሁ ታረቁ የሚል ነገር ነው። የተጣላችሁ ታረቁ። እግዚአብሔር በቤተሰብ ይባርካል። መጥፎም ይሁን ጥሩም ቤተሰብ እግዚአብሔር ይባርካል። አንዳንድ ሰዎች ምን ይላሉ? እነዚህ ወንድሞቹ ምናልባት የእንጀራ ወንድሞቹ ወይም ደግሞ ከዝኖቹ የአጎት ልጅ ሊሆኑ ይችላሉ። ማርያም በሕይወቷ ዘመን ድንግል ሆና ነው የኖረችው፣ አልወለደችም ብለው የሚናገሩ አሉ። ይህንን መጽሐፍ ቅዱስ የሚያስተምረው ነገር አይደለም። ነገር ግን ወገኖቼ እንደ ማንኛውም ቤተሰብ ደግሞ የጌታ ኢየሱስ ክርስቶስ ቤተሰብ ችግር የነበረበት ቤተሰብ ነው። ችግር የሌለበት ቤተሰብ እግራችሁ እስኪነጋ ብትሄዱ አንድም አታገኙም። ለምሳሌ ከትንሣኤው በፊት ብዙ ችግር ታያላችሁ። ከትንሣኤው በኋላ ብዙ ችግሮች ሲቀረፉ ታያላችሁ። ትንሣኤው ችግርን የመቅረፍ ኃይል ስላለው ብዙዎቹ ወንድሞቹ ደቀ መዛሙርቱ እንደሆኑ አገልጋዮቹ እንደሆኑ መጽሐፍ ቅዱስ ይነግረናል። አንዳንዴ ችግሮቹን ስታዩ ለምሳሌ አንዳንዴ ምን ብለውታል? እብድ ብለውታል ጌታ ኢየሱስን። ዛሬ ያነበብነው ክፍል ላይ አበደ ብለዋልና ሊይዙት መጡ ይላል። ሊይዙት ነው የፈለጉት። ምናልባት ሊያስሩት ሊሆን ይችላል፣ ጠበል ሊያስጠምቁት ሊሆን ይችላል፣ አናቅም። ግን እብድ ተብሏል። አንዳንዴ በቤተሰብ ውስጥ እብድ ልትባሉ ትችላላችሁ። ችግር ሊኖር ይችላል። ሌላ ቦታ ላይ ስታዩ ወንድሞቹ አላመኑበትም ይላል። እንደውም ይቀልዱበት ነበር፣ ያፌዙበት ነበረ። ራስህን ለምን ለዓለም አትገልጥም? ለምን ለደቀ መዛሙርት አትገልጥም? ይሉት ነበረ። ዮሐንስ ወንጌል ምዕራፍ 7ን ስታነቡ ከቁጥር 3 ጀምሮ እንግዲህ ወንድሞቹ ደቀ መዛሙርትህ ደግሞ የምታደርገውን ስራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ፣ ራሱን ሊገልጥ እየፈለገ በስውር የሚሰራ የለምና እነዚህን ብታደርግ ራስህን ለዓለም ግለጥ አሉት ይላል። ወንድሞቹ ስንኳ አላመኑበትም ነበርና ይላል። አንዳንዴ አንፈርድባቸውም። ምክንያቱም ወንድማችሁ ተነስቶ መሲህ ነኝ ቢል፣ የእግዚአብሔር ልጅ ነኝ ቢል ትንሽ ይከብዳል፣ መውቀስ በጣም ይከብዳል። ከትንሣኤው በኋላ ግን ነገሮች ሲለወጡ ታያላችሁ። ትንሣኤው ነገርን የመለወጥ ኃይል አለው። ኢየሱስ ክርስቶስ ለወንድሙ ለያዕቆብ ተገልጦለታል። ጳውሎስ ያንን ይተርካል አንደኛ ቆሮንቶስ ምዕራፍ 15 ቁጥር 7 ላይ። ከዚያም በኋላ ለያዕቆብ ኋላም ለሐዋርያት ሁሉ ታየ ይላል። ወንድሞቹ ደቀ መዛሙርቱ እንደሆኑ መጽሐፍ ቅዱስ ይናገራል። ከመጀመሪያዎቹ ክርስቲያኖች ውስጥ ከ120ዎቹ ውስጥ እንደነበሩ መጽሐፍ ቅዱስ ይናገራል። ሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ እነዚህም ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው በጸሎት ይተጉ ነበር ይላል። ያ ችግር የነበረበት ቤተሰብ በትንሣኤው ሲለወጥ ታያላችሁ። ያዕቆብ መልእክቱን ሲጽፍ የያዕቆብን መልእክት የጻፈው የኢየሱስ ወንድም ነው። የጌታ ወንድም ብሎ ጽፏል። ወንድሜ ሊል አላፈረበትም ወገኖቼ። ያዕቆብ ቤተክርስቲያን ውስጥ አዕማድ ከሚባሉ ሰዎች አንዱ ነው። የያዕቆብ መልእክት ጸሐፊ ነው። አንዳንድ የታሪክ መጽሐፍ ሲናገሩ የሞተው ራሱ በሰማዕትነት ነው ይባላል። ወንድሙን እንደ አምላክ አምኖ ማለት ነው። ከቤተ መቅደስ ጫፍ ላይ ተወርውሮ ሞተ የሚል ታሪክ ታነባላችሁ። ስለ ዮሳ፣ ስለ ስምዖን ብዙ የሚታወቅ ነገር የለም። ግን ተጓዥ ሚስዮናዊ እንደነበሩ መጽሐፍ ቅዱስ ትንሽ ይጠቁማል። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 5ን ስታነቡ እንደ ጌታ ወንድሞች እንደ ኬፋም ሚስቶቻችንን ይዘን ልንዞር መብት የለንምን ይላል ጳውሎስ። ይሄንን ሲል ያው ሚስቶቻቸውን ይዘው የሚዞሩት በየሬስቶራንቱ ወይም ኬክ ሊበሉ አይደለም፣ ለአገልግሎት ነው የሚዞሩት። ስለዚህ ወንድሞቹ ምናልባት ቤተሰቦቻቸውን ይዘው እየዞሩ ወንጌልን የሰበኩ ሊሆኑ ይችላሉ ይባላል። እነ ዮሳ፣ እነ ስምዖን። ይሁዳን ደግሞ ሁላችንም የምናውቀው ነው። የይሁዳን መልእክት የጻፈልን ሰው ነው። ከኢየሱስ ክርስቶስ ቤተሰብ የምንማረው ምንድን ነው ካላችሁ ወገኖቼ፣ ዛሬ ምናልባት misunderstand ያደረጓችሁ ወንድሞችና እህቶች ቢኖሯችሁ ከዚህ ውስጥ እንደምትኖሩ ምንም ጥርጥር የለውም። በእያንዳንዱ ቤተሰብ ውስጥ ይሄ ነገር ስላለ እናንተ ግን ጽኑ። በይበልጥ በክርስትናችሁ ምክንያት፣ ጌታን በመከተላችሁ ምክንያት misunderstand ያደረጓችሁ ወንድሞች፣ እህቶች፣ ቤተሰቦች ቢኖሯችሁ እናንተ ጽኑ። እንደ ጌታ እንደ ኢየሱስ ክርስቶስ እግዚአብሔር ምርኮ አድርጎ ይሰጣችኋል። ኢየሱስ በመስቀል ታገሰ፣ እስከ ትንሣኤው ድረስ ሄደ፣ ወንድሞቹን ምርኮ አደረገ። ወገኖቼ ወንድሞቹን እግዚአብሔር ምርኮ አድርጎ እንደሰጠው እንመለከታለን። ጽናት ኃይል አለው። ስለዚህ የመጀመሪያው የጌታ የኢየሱስ ክርስቶስ ቤተሰብ እንደ ማንኛችንም ያደገበት ቤተሰብ ነበር። ኢየሱስ በመንፈስ ቅዱስ ቢወለድም ያደገበት ቤተሰብ ነበር። እንደ ማንኛውም ቤተሰብ ውጣ ውረድ የበዛበት ቤተሰብ ነበር። አንዳንዶቹ የቤተሰብ አባላት መጀመሪያ አላመኑበትም ነበር። ይሄ በቤተሰብ መካከል የሚፈጠር ነው። በዚህ መሃል በጣም የምትገርመኝ ግን ማርያም ነች ወገኖቼ። መልአኩ የተናገራትን ስለምታውቅ፣ እውነቱን ስለምታውቅ እሷ ብቻ ነች ተጠራጥራው የማታውቀው። የእናት ነገር ልንል እንችላለን፣ ግን እግዚአብሔር የተናገራትን ስለምታውቅ even በመስቀሉ ስር ሆና እንኳን ኢየሱስ ክርስቶስ ሲሰቀል ልጄን አውርዱት ከመስቀል አውርዱት ብላ አልጮኸችም። ማርያም ዝም ነው ያለችው። የተናገራትን ጌታ ታውቃለች። የልጇን ነገር ታውቃለች። መለኮትነቱን ታውቃለች። ዝምታዋ ብዙ የሚናገረው ነገር አለ። ይሄ የመጀመሪያው የኢየሱስ ቤተሰብ ነው። በስጋ ያለው ቤተሰብ፣ በምድር ያለው ቤተሰብ ነው። ሁለተኛው ቤተሰብ ግን መንፈሳዊ ቤተሰብ ነው። ሌላው የጌታ የኢየሱስ ክርስቶስ ቤተሰብ መንፈሳዊ ቤተሰብ ነው። እዚህ ላይ ነው ማተኮር የፈለግኩት። እኛም የተጨመርንበት፣ ክብር ለጌታ ይሁን፣ እኛም አባል የሆንበት ዘላለማዊ ቤተሰብ ነው። መልካም ቤተሰብ ማግኘት ብርቅ በሆነበት በዚህ ዘመን እኛ ሌላ ቤተሰብ አግኝተናል በክርስቶስ ኢየሱስ። ክብር ለጌታ ይሁን። እግዚአብሔር አባት የሆነበት፣ አባትነት ሁሉ የሚሰየምበት ቤተሰብ አግኝተናል፣ የኢየሱስ ቤተሰብ። እኛም አባል የሆንበት ቤተሰብ፣ ፍቅርና እንክብካቤ ያለበት ቤተሰብ፣ መጨረሻ የሌለው ቤተሰብ። በማርቆስ ወንጌል ምዕራፍ 3 ላይ ቅድም ያነበብነው 31 እስከ 35 ይሄንን ነው የሚናገረው። እዚህ ጋር ሰዎች እንዲናገር የፈለጉት ስለ ምድራዊ ቤተሰቡ ነበረ። ስለ ምድራዊ ቤተሰቡ እንዲናገር ነበር የፈለጉት። ይፈልጉሃል እናትህ፣ ወንድሞችህ። ኢየሱስ ክርስቶስ ግን ለሕዝቡ ማለት የፈለገው ነገር አለ። እናንተ ናችሁ የኔ ቤተሰብ። ሕዝቡ እንዲያውቅለት የፈለገው ነገር አለ። መንፈሳዊ ቤተሰቤ እናንተ ናችሁ እያላቸው ነው። ይሄ ማለት ኢየሱስ ክርስቶስ ምድራዊ ቤተሰቡን ዝቅ ያደርጋል ማለት አይደለም። ኢየሱስ ጨዋ ነው። ኢየሱስ አክባሪ ነው።
ሊሞት እንኳን ሲል እናቱን በጣም ስለሚወዳት ስለሚያከብራት ምንድን ነው ያለው? ኢየሱስም እናቱን የወደው የነበረውን ደቀ መዝሙር ባጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚያም ደቀ መዝሙሩን ይላል እናትህ እነኋት አለው። ከዚህ ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል። ኢየሱስ ጨዋ ነው፣ ለእናቱ የሚራራ ነው፣ እናቱን የሚያከብር ነው፣ ሩህሩህ ነው ጌታ ኢየሱስ ክርስቶስ። ነገር ግን በማርቆስ ወንጌል ምዕራፍ 3 ከ31 እስከ 35 ላይ ኢየሱስ የሕዝቡን ትኩረት ወደ መንፈሳዊ ቤተሰቡ ነበረ ማዞር የፈለገው ወገኖቼ። ታዲያ ይህ ቤተሰብ ምን ይመስላል? የቤተሰቡ ማንነት፣ የቤተሰቡ identity ምንድን ነው ካላችሁ የቤተሰቡ አባል ለመሆን ብቸኛው criteria የእግዚአብሔርን ፈቃድ ማድረግ ነው። የአባትን የእግዚአብሔርን ፈቃድ የሚያደርግ ሁሉ የዚያ ቤተሰብ አባል ነው። ዛሬ ያነበብነው ክፍል የሚነግረን ይሄንን ነው። ይህንን support የሚያደርግ ሌላም ክፍሎች አሉ። ለምሳሌ ማቴዎስ ምዕራፍ 7 ላይ ብታነቡ ከቁጥር 21 እስከ 23 በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም ይላል። ሉቃስ ወንጌል ምዕራፍ 11 ስታነቡ ከቁጥር 27 እስከ 28 ይህንንም ሲናገር ከሕዝቡ አንዲት ሴት ድምጿን ከፍ አድርጋ የተሸከመችህ ማኅፀንና የጠባሃቸው ጡቶች ብፁዓን ናቸው አለችው። እርሱ ግን አዎን ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው አለ ይላል። በእነዚህ ጥቅሶች መሰረት ወገኖቼ እውነተኛው የኢየሱስ ቤተሰብ የእግዚአብሔርን ፈቃድ የሚያደርጉ ሰዎች የተሰበሰቡበት መንፈሳዊ መለኮታዊ ቤተሰብ ነው። ከውጭ ያሉ ሰዎች፣ ጌታን ያላመኑ ሰዎች ወንጌሉን ሰምተው ወደ ቃሉ ቢመጡ፣ ወደ ወንጌሉ ቢመጡ፣ ምክንያቱም ታላቁ የእግዚአብሔር ፈቃድ ሰዎች ወንጌልን ሰምተው እሺ ማለታቸው ነው። ትልቁ መታዘዝ የሚባለው የመታዘዞች ሁሉ ቁንጮ የሆነው ሰዎች ኢየሱስ ያድናል የሚለውን ነገር ሰምተው ወደ እግዚአብሔር ፊታቸውን ዞር ሲያደርጉ ነው። ስለዚህ ከውጭ ያሉ ሰዎች የወንጌሉን ቃል ሰምተው ቢመጡ የቤተሰቡ አባል ይሆናሉ። ቤቱ ውስጥ ላለን ሰዎች ደግሞ ወገኖቼ ቃሉን ስንታዘዝ፣ መጽሐፍ ቅዱስን ስንታዘዝ፣ መጽሐፍ ቅዱስ የሚለውን ስናደርግ፣ በቅድስና ስንኖር፣ መጽሐፍ ቅዱስ መቀደስ የእግዚአብሔር ፈቃድ ነው ይላል። የእግዚአብሔርን ፈቃድ የሚያደርጉ የሚታዘዙ የቤተሰቡ አባል ከሆኑ መቀደስም አንዱ አካል ነው ማለት ነው። ስለዚህ ፈቃዱን ስንታዘዝ ስንቀደስ በቤቱ በደስታ እንኖራለን። Still ቤተሰብ ውስጥ ነው ያለነው ወገኖቼ፣ የቤተሰቡ አባል ነን። አንዳንዴ ግን በደስታ አንኖርም በቤቱ ውስጥ። ለምን ብንል ቃሉን በከፊል ስለምንታዘዝ፣ መርጠን ስለምንታዘዝ፣ መርጠን ስለምናደርግ። የአባቱን ፈቃድ ለሚያደርጉ ሁሉ ግን ወገኖቼ በቤቱ ውስጥ በረከት አለ። የእግዚአብሔርን ፈቃድ እንታዘዝ ወገኖቼ። በረከቱ መለኮታዊም ነው ስጋዊም ነው። የዚህ የመንፈሳዊ ቤተሰብ በረከት መለኮታዊም ነው ስጋዊም ነው። ሁለቱንም ላሳያችሁ። ይሄ በጌታ ቤተሰብ ውስጥ የመሆናችን ነገር አንዱ በረከቱ መለኮታዊ ነው በሶስት ምክንያቶች። መጀመሪያ ይሄ ቤተሰብ የሚሰጠን በረከት መለኮታዊ የሆነበት ምክንያት እግዚአብሔር አባታችን ስለሆነ ነው። አባት ያገኘንበት ቤተሰብ ስለሆነ ነው። በአባት ተባርከናል ወገኖቼ። ጸሎታችንን የሚሰማ ሃሌሉያ፣ መሰረታዊ ፍላጎቶቻችንን የሚያሟላልን፣ የሚያለብሰን፣ የሚያጎርሰን፣ የሚያስጠልለን እግዚአብሔር አባት አለን ወገኖቼ። ይሄ ቤተሰብ አባት ያለው ቤተሰብ ነው። ኃጢአታችንን ይቅር የሚል፣ ስናጠፋ የሚገስጸን፣ አንዳንዴ የሚቀጣን ልጆች ስለሆነን፣ እሱ አባት ስለሆነ እኛ ልጆች ስለሆንን አንዳንዴ የሚቀጣን አባት አለን ወገኖች። እንዲሁ የተተውን ሰዎች አይደለንም። ትልቁ በረከት የዚህ መንፈሳዊ ቤተሰብ መለኮታዊ በረከት አባት ያለበት ቤተሰብ ስለሆነ ነው። ከክፉ የሚያድንን፣ ከክፉ የሚጠብቀን፣ የሚራራልን አባት ስላለን ነው። ክብር ለእግዚአብሔር ይሁን። በረከቱ መለኮታዊ ነው። ሁለተኛ ለምን ካላችሁ አባት ብቻ ሳይሆን ወንድም ያገኘንበት በረከት ስለሆነ ነው። ኢየሱስ እንደ ወንድማችን ነው። በወንድም ተባርከናል። ጌታ ኢየሱስ አምላካችን ነው። ይህን እየካድኩኝ አይደለም። መጽሐፍ ቅዱስ ግን ወንድሞች ብሎ ሊጠራብን አያፍርም ይላል። ዕብራውያን ምዕራፍ 2 ቁጥር 13 ላይ እንደዚህ ይላል፣ ስለዚህም ምክንያት ይላል ስምህን ለወንድሞቼ እነግራቸዋለሁ፣ በማህበርም መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ፣ ደግሞም እነሆኝ እኔን እግዚአብሔር የሰጠኝን ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም ይላል። ኢየሱስ አምላካችን ቢሆንም ወገኖቼ ወንድማችን ነው። ለዚህ ነው እኛን መስሎ የመጣው። እኛን መስሎ መጣ ጌታ ወንድማችን ሊሆን።
ጌታ ኢየሱስ ሊቀ ካህናችንም ነው። እዛ ዕብራውያን ምዕራፍ 2 ላይ ከ17 እስከ 18 እንደዚህ ይላል። ስለዚህ የሕዝቡን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። እኛን መስሎ ወገኖቼ ሰው ሆኖ መከራን ተቀብሎ ጌታ እኛን ካህናት አደረገን። እሱ ሊቀ ካህናችን ሆነ። ታላቁ ወንድማችን ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ዛሬም ስለኛ ሊማልድ በሕይወት ይኖራል። ዛሬም ሕያው ነው ጌታ ኢየሱስ። እዛ ዕብራውያን ምዕራፍ 7 ቁጥር 25 ላይ እንደዛ ይላል፣ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። እዚህ ቤተሰብ ውስጥ ገባን። ይሄ ቤተሰብ መለኮታዊ በረከት አለው። ለምን? አባት ስላለው፣ እግዚአብሔር አባታችን ነው። ለምን? ወንድም ስላለው፣ በወንድም ስለተባረክን ኢየሱስ ክርስቶስ እኛን መስሎ ወንድማችን ሆነ። ወንድም ጋሼ ብንለው ምንም ስህተት የለበትም። ወንድም ጋሼ የሚል አንዳንድ መዝሙሮች አዳምጣለሁ። ምንም ስህተት የለበትም። ክብር ለጌታ ይሁን። ይሄ በረከት በዚህ ቤተሰብ ውስጥ የምናገኘው በረከት መለኮታዊ ነው። ለምን ካላችሁ ሶስተኛው በረከት መንፈስ ቅዱስ ረዳታችንና ብርታታችን ስለሆነ፣ ረዳት ያለበት፣ የሚያበረታ ያለበት፣ ስንወድቅ የሚያነሳ ያለበት፣ መንፈስ ቅዱስ ከጎናችን ያለበት ቤተሰብ ስለሆነ ነው ወገኖቼ። መንፈስ ቅዱስ ስለኛ ሁል ጊዜ ይማልዳል። ሁላችንም የምናውቀው ቃል አለ ሮሜ ምዕራፍ 8 ላይ ከ26 እስከ 27 እንዲሁም ደግሞ ይላል መንፈስ ቅዱስ ድካማችንን ያግዛል ይላል። ክብር ለጌታ ይሁን። ድካማችንን ምን ያደርጋል? ያግዛል። ክብር ለጌታ ይሁን። ከዛ ምን ይላል? እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናልና ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና ይላል። ወገኖቼ አንዳንዴ እንዴት መጸለይ እንዳለብን ግራ ይገባናል። ግራ እንደዛ ድርቅ ያላችሁበት ጊዜ የለም? ምን እንደምትጸልዩ እንዴት እንደምትጸልዩ ግራ የሚገባችሁ አንዳንዴ በርከክ ብሎ መንፈስ ቅዱስ ሆይ እርዳኝ፣ ምን እንደምጸልይ አላቅም፣ እንዴት እንደምጸልይ አላቅም። አንዳንዴ በመንፈስ ስትጸልዩ መንፈስ በውስጣችን ይቃትታል። ጌታ መንበርከክን ብቻ ነው ከኛ የሚፈልገው። ጸሎት የለኝም እንዴት እንደምጸልይ አላቅም ብለን መተውን አይደለም ከኛ የሚፈልገው። እንዴት እንደምጸልይ አላቅም ጌታ፣ ምን እንደምጸልይ አላቅም፣ ግን እንበረከካለሁ ብሎ ለመንፈስ ቅዱስ ራሳችንን ስንሰጥ መንፈስ በማይነገር መቃተት ይቃትትልናል። ይህ ቤተሰብ መንፈስ ቅዱስን ያገኘንበት ቤተሰብ ነው። ይህ መንፈስ ቅዱስ በጸሎት ብቻም አይደለም የሚረዳን፣ ይህንን የክርስትና ሕይወት እንድንኖረው የሚያግዘን መንፈስ ቅዱስ ነው ወገኖቼ። በራሳችን አንችለውም። መጽሐፍ ቅዱስ እዛው ሮሜ ምዕራፍ 8 ከ12 እስከ 13 እንደዚህ ይላል፣ እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ስጋ ፈቃድ ግን እንኖር ዘንድ ለስጋ አይደለም፣ እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና ይልና በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። የስጋ ትግል አለባችሁ ወይ? አዎ፣ በዚች ምድር ላይ የስጋ ትግል አለ፣ ብዙ ትግል አለ። ነገር ግን ምንድን ነው የሚለው? ብቻችሁን አይደላችሁም። ብቻችሁን አትታገሉት። መንፈስ ቅዱስ ሆይ እርዳኝ በሉት። የስጋ ስራ የሚገደለው እንዲሁ አይደለም። ጦር ይዘን ልንገለው አንችልም። መሳሪያ ይዘን ልንገለው አንችልም። መዋጊያችን ስጋና ደም አይደለም። መንፈስ ቅዱስ ሆይ አግዘኝ፣ ደክሞኛል፣ አግዘኝ። ኃጢአት እያፍገመገመኝ ነው፣ አግዘኝ። ልወድቅ ነው፣ ጌታዬ ሆይ አግዘኝ። መንፈስ ያን ጊዜ ያግዛል ወገኖቼ። በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ፣ በራሳችሁ መግደል አትችሉም እያለ ነው። የሚገደለው በመንፈስ ነው። ደግሞ በውስጣችንም ይሄ እንደ ልጅነት እንደ ልጅ ያለ ፍቅር፣ ለእግዚአብሔር ያለን ፍቅር የሚፈጥረውም መንፈስ ቅዱስ ነው። ይሄ አንዱ መለኮታዊ በረከት ነው። ሮሜ 8:15 ላይ አባ አባት ብለን የምንጮህበት የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና ይልና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ይላል። አባት አለ እግዚአብሔር፣ እኛ ልጆች ነን። የእግዚአብሔር ልጆች መሆናችንን ሁሌ የሚመሰክርልን፣ እግዚአብሔር እንድንወደው የሚያደርግን፣ የፍቅርን መንፈስ በውስጣችን የሚያመጣ የፍርሃትን ሳይሆን መንፈስ ቅዱስ ነው። ስለዚህ ወገኖች የዚህ ቤተሰብ አባል ነን። የኢየሱስ መንፈሳዊ ቤተሰብ አባል ነን። ወንጌልን እሺ ብለን የመጣን ነን። በየቀኑ ቃሉን ለመታዘዝ ለማድረግ የምንተጋ ሰዎች ነን። ስለዚህ በዚህ በረከት ተባርከናል። አባት አለን፣ ወንድም አለን፣ ረዳት አለን። ክብር ለጌታ ይሁን።
በረከቱ ግን መለኮታዊ ብቻም አይደለም፣ ሰማያዊ ብቻም አይደለም፣ ጥልቅ የሆነ ምድራዊ በረከትም አለው። ክርስቶስን ብለን ወደ ክርስቶስ ስንመጣ ብዙ ነገሮችን ስንጥል እግዚአብሔር በዚህ ምድር ቃል የገባልን ነገር አለ። ጌታ ኢየሱስ ቃል የገባው አለ። እኔ በ100 እጥፍ ወንድሞችና እህቶች እባርካችኋለሁ አለ። ይሄ ቤተሰብ 100 እጥፍ ወንድሞችና እህቶች ያገኘንበት ነው ወገኖቼ። ማርቆስ ምዕራፍ 10 ከ28 እስከ 30 እንደዛ ይላል። ጴጥሮስም አለ፣ ጴጥሮስ ትንሽ complain አድርጓል። እኛ ሁሉን ትተን ተከተልንህ ይለው ጀመር ይላል። ኢየሱስም መልሶ እንዲህ አለው፣ እውነት እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትን ወይም ወንድሞችን፣ ምድራዊውን ቤተሰብ እያለ ነው፣ ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ፣ ስጋዊ ነገሩን የተወ፣ ስጋዊ ቤተሰቡን የተወ፣ እምቢ ያሉት የገፉት እያለ ነው። አሁን ይላል፣ ክብር ለጌታ ይሁን፣ በዚህ ዘመን ከስደት ጋር ቤቶችን ወንድሞችንና እህቶችንም እናቶችንም ልጆችንም የእርሻንም 100 እጥፍ ይላል። ክብር ለጌታ ይሁን። ይሄ የገባንበት ቤተሰብ ሰማያዊ በረከት ብቻም አይደለም ያለው ወገኖች፣ ምድራዊ በረከትም አለው። 100 እጥፍ የሚገኝበት ነው። እኛ ቃሉን እንታዘዝ እንጂ፣ እኛ መለስ ስንበል እንጂ፣ እኛ ለጌታ ብለን ነገሮችን እንተው እንጂ ወገኖች በዚህ ምድርም በረከት አለው። ከዛ ግን እንደዚህ ይላል፣ በሚመጣውም ዓለም የዘላለም ሕይወት የማይቀበል ማን ነው ይላል። ስለዚህ ወገኖቼ ስለ ክርስቶስ ብላችሁ የተሰደዳችሁ ብትኖሩ፣ በቤተሰቦቻችሁ የተሰደዳችሁ ብትኖሩ፣ የተገፋችሁ ብትኖሩ፣ እኔ ዛሬ እነግራችኋለሁ ECFC በሙሉ ወንድማችሁ ነው፣ እህታችሁ ነው። በእድሜ የበለጸጉ ወገኖች ቢኖሩ እነሱ አባቶቻችሁ ናቸው፣ እናቶቻችሁ ናቸው። ይህንን የሚያስረግጥልኝ ሌላ ጥቅስ ላሳያችሁ። በጣም የሚገርም ጥቅስ፣ አጥቢያ ውስጥ ያለ ሰው በሙሉ ቤተሰባችን እንደሆነ የሚናገር ጥቅስ አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 1 እስከ 2 እንደዚህ ይላል፣ ሽማግሌ የሆነውን አትገስጸው ይላል። እዚህ ጋር ሽማግሌ የሚለው ስለ elder አይደለም የሚያወራው፣ ስለ elderly ነው የሚያወራው፣ ስለ እድሜ ነው እንጂ የሚያወራው ቤተክርስቲያን ውስጥ ስላለው መሪነት አይደለም የሚያወራው። ሽማግሌ የሆነውን አትገስጸው፣ በእድሜ የበለጸገውን እያለ ነው፣ አትገስጸው፣ እርሱን ግን እንደ አባት። ከዛ ምን ይላል? ጎበዞችን ደግሞ ወጣት ወንዶችን ስታይ፣ ጎበዝ የሆኑ middle age የሆኑ ጎልማሶችን ስታይ እንደ ወንድሞች ይላል። የሸመገሉትንም ሴቶች እንደ እናቶች፣ ደግሞ እናቶች ሆነው በእድሜ የበለጸጉን ስታይ እነሱን ደግሞ እናት ማለት ትችላለህ፣ እማዬ ማለት ትችላለህ። ቆነጃጅቱን ደግሞ እንደ እህቶች፣ ወጣት የሆኑ ቆንጆ ሴቶችን ደግሞ እንደ እህቶች በፍጹም ሕሊና፣ በመጥፎ ሕሊና ደግሞ እንዳታያቸው፣ በፍጹም ሕሊና ለምናቸው ይላል። አይገርምም ወገኖቼ? መጽሐፍ ቅዱስ ይሄን የመሰለ ቤተሰብ ሰጥቶናል። ስለዚህ በሚቀጥለው እሁድ ECFC ስንመጣ እይታችን ሊቀየር ይገባል። ሰዎችን ስናያቸው እይታችን ሊቀየር ይገባል። ይሄ ቤተሰቤ ነው ልንል ይገባል። ምድራዊ በረከቱ እሱ ስለሆነ በእድሜ የበለጸጉትን እማዬ አባዬ ብንላቸው ምንም ስህተት የለውም። በዚህ ቃል መሰረት ወገኖቼ ወጣቶቹን ጎልማሶቹን ስናገኛቸው sister brother፣ ወንድሜ እህቴ ብንላቸው ምንም ችግር የለውም። መጽሐፍ ቅዱስ ይፈቅድልናል። ቤተሰባችን ስለሆነ፣ ወንድሞች እህቶች፣ አባት እናቶች ስለሆነን ክብር ለጌታ ይሁን። ወገኖቼ ቤተሰባችን ይሄ ብቻም አይደለም። Actually በሰማይም በምድርም ያሉ ክርስቲያኖች በሙሉ፣ በሕይወትም የሌሉ በጌታ ሆነው ያለፉ በሙሉ እነሱም ወንድምና እህቶቻችን ናቸው። አንድ ቀን እናገኛቸዋለን። መጽሐፍ ቅዱስ ግን እንደዚህ ይላል፣ ኤፌሶን ምዕራፍ 3 ከቁጥር 14 እስከ 15፣ ስለዚህ ምክንያት ይላል በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። እግዚአብሔር አባት ነው። በምድር ላሉ ግን ብቻም አይደለም፣ በሰማይም ላሉ እግዚአብሔር አባት ነው። ክርስቲያን ሆነው ላለፉ፣ ላረፉ፣ ላንቀላፉም ሰዎች እግዚአብሔር አባት ነው። በምድርም ላለነው እግዚአብሔር አባት ነው። ስለዚህ ማንኛውም ክርስቲያን ሕያውም ይሁን ያንቀላፋም ይሁን ያረፈም ይሁን የኢየሱስ ክርስቶስ መንፈሳዊ ቤተሰብ አካል ነው፣ አባል ነው። በረከቱ ደግሞ ዘላለማዊ ነው ወገኖቼ። አንድ ቀን እንገናኛለን። ክብር ለጌታ ይሁን። ይሄ ምድራዊ ቤተሰብ በሞት ይቋረጣል። አንድ ቀን ያበቃል። ሰዎች ካጠገባችን ሲለዩን ብዙ አይተናል። የኢየሱስ ክርስቶስ መንፈሳዊ ቤተሰብ ግን ዘላለማዊ ነው። ክርስቲያን ሆኖ አንድ ሰው ቢያልፍ እንደምናየው ተስፋ እናደርጋለን። ደግሞ አብረን የምንወርሰውም ውርስ አለ። አንድ ቀን ጌታ ኢየሱስ ይመጣል። እንደ ቤተሰብ የሚያወርሰን ነገር አለ። ሮሜ ምዕራፍ 8 ከቁጥር 16 ጀምሮ እንደዛ ይላል። የእግዚአብሔር ልጆች መሆናችንን ያ መንፈስ ቅዱስ በረከታችን ራሱ ከመንፈሳችን ጋር ይመሰክራል ካለ በኋላ ልጆች ከሆነን ደግሞ ወራሾች ነን።
ማለት ይላል የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከበር አብረን መከራን ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። ክብር ለጌታ ይሁን። አንድ ቀን ኢየሱስ ይመጣል። ለታላቁ ቤተሰቡ ያዘጋጀው ርስት አለ። አዲስ ኢየሩሳሌም አለ፣ አዲስ ሰማይ አለ፣ አዲስ ምድር አለ። አብረን ወራሾች ነን። ክብር ለጌታ ይሁን። የኢየሱስ ክርስቶስ ቤተሰብ ከዘላለም እስከ ዘላለም የሚጸና አንድ ብቸኛ ቤተሰብ ነው ወገኖቼ። የኢየሱስ ቤተሰብ ታላቅ ቤተሰብ ነው። በምድር እስካለን ድረስ ከአሁን በኋላ እርስ በርስ የምንተያየው እንደ ቤተሰብ ነው። የተጣላን ሰዎች ካለን ቶሎ መታረቅ አለብን። ምክንያቱም ከወንድሜ ጋ ነው ችግሩ ያል፣ ከእህቴ ጋ ነው፣ ከአባቴ ጋ ነው፣ ከእናቴ ጋ ነው። ቤተሰብ ነን ወገኖቼ። መንፈሳዊ ቤተሰብ ትልቅ ቤተሰብ ነው። በፍቺ ያልተበከለ። ምድራዊ ቤተሰብ አንዳንዴ ቤተሰቦች በፍቺ ይለያያሉ፣ በሞት ይለያያሉ። እንዲህ አይነት ብክለት የሌለበት ዘላለማዊ ቤተሰብ ወገኖቼ፣ ይህ ቤተሰብ የእግዚአብሔር አስደናቂ የሆነ የቤዛነት ውጤት ነው። ኢየሱስ ክርስቶስ በመስቀል ላይ የሰራው ቤተሰብ ነው፣ ያደራጀው ቤተሰብ ነው ወገኖቼ። የጌታን ፈቃድ የሚያደርግ ሁሉ የጌታ ቤተሰብ ነው። ወንጌልን እሺ ብሎ የመጣ ሁሉ የጌታ ቤተሰብ ነው። በቤቱ ቃሉን የሚታዘዝ ሁሉ በቤቱ enjoy ያደርጋል፣ ቤተሰቡን enjoy ያደርገዋል። ወገኖች፣ ለእግዚአብሔር ፈቃድ በመታዘዝ የጌታ ቤተሰብ መሆን ይቻላል። ክብር ሁሉ ለጌታ ይሁን።